እነዛ የካዱት ሰዎች ጀሀነም አለ ብለህ ብታስጠነቅቃቸውም ባታስጠነቅቃቸውም እኩል ነው፣ አያምኑም። አላህ በልባቸው ላይ ዘጋባቸው፣ ጆሮአቸውንም ሐቅ እንዳይሰሙ ደፈነው። ወዓላ አብሳሪህም ጊሻዋ፣ አይናቸውንም መጋረጃ አደረገው፣ ጋረደው። ታዲያ ራሱ ከጋረደው፣ ራሱ ልባቸውን፣ አሁን ተመልከቱ፣ አዛኝ መስሎ ሲቀርብ ራሱ ልባቸውን ሐቅን እንዳይቀበሉ ከዘጋው፣ ሐቅን እንዳይሰሙ ጆሮአቸውን ከደፈነው፣ ነገ የውሙል ቂያማ ደግሞ ወለሁም ዐዛቡን ዐዚም፣ ታላቅ ቅጣት ይጠብቃቸዋል ብሎ ለምን ይቀጣቸዋል? መጀመሪያውኑ ለዚህ ሁሉ የዳረጋቸው እሱ ራሱ ሆኖ ሳለ ይላል። ማነች የተዘለለችዋ? የመጀመሪያዋ ስንኝ። ጌታ አላህ እኮ በዚህ አንቀጽ ላይ እየተናገረ ያለው ማመን ስለሚፈልጉ እሱን መገዛትና መታዘዝ ስለሚፈልጉት አይደለም። ከመነሻው ስለ አመፀኞች ነው። የቱ ጋ ካሉ ኢነ ለዚነ ከፈሩ ብሎ እኮ ነው የጀመረው። ማመን እየቻሉ ስለ ካዱ ሰዎች ነው የሚያወራው። እነዛ የካዱ ሰዎች ሰዋኡን ዐለይሂም፣ ከዚህ በኋላ በእነሱ ላይ እኩል ነው። አአንዘርተሁም፣ ጀሀነም ይጠብቃቸዋል እባካችሁ እመኑ ብለህ ብታስጠነቅቅ፣ አም ለም ቱንዚርሁም፣ ባታስጠነቅቅም ችላ ብትል፣ እነሱ ግን ላ ዩእሚኑን፣ አያምኑም። በቃ ክህደት ውስጥ ተዘፍቀዋል። በዚህም ምክንያት ተመልሰው ወደ ኢማን ጎዳና እንዳይመጡ ቅጣቱ ምን ሆነ? ኸተመ አላሁ ዐላ ቁሉቢሂም፣ ልባቸውን አሸገው፣ እንደማይጠቅም ያውቃላ። ከዚህ በኋላ ወዓላ ሰምዒሂም፣ መስሚያቸውን ደፈነው፣ ወዓላ አብሳሪሂም ጊሻዋ፣ አይናቸውን ጋረደው። አሁን እዚህ ጋር የምናነሳው ጌታ አላህ ልባቸውን መዝጋቱ፣ ጆሮአቸውን መድፈኑ፣ አይናቸውን መጋረዱ ለነሱ ክህደት እንደ ቅጣት እንደ ውጤት ሆኖ የሚመጣ እንጂ ለመካዳቸው እንደ ምክንያት ሆኖ አይደለም መታየት ያለበት። እሱ ስለጋረዳቸው፣ ስለደፈነባቸው፣ ልባቸውን ስላሸገው ካዱ አይደለም የምንለው። በመካዳቸው ሰበብ አላህ ቀጣቸው። የሂዳያውን በር ምን አደረገ? ዘጋባቸው። ግልጽ ነው። አሁን ልክ እንደ ሙሳ ህዝቦች ፈለማ ዛጉ አለ። መጀመሪያ ከነሱ ዘይግ ነው የተገኘው። በሐቅ መንገድ የተዘናበሉ ልባቸውን ያጠመሙ ጊዜ አላህም አዛገ አላሁ ቁሉበሁም፣ ዳግም ወደ ሂዳያ ጎዳና እንዳይመጣ ልባቸውን አዘነበለው። ያውቀዋላ ነገ እንደማይመለሱ እነዚህ ሰዎች። የሚመለሰውንማ በር እንደማይዘጋ እንደሚመራ፣ ወየህዲ ኢለይህ መን አናብ፣ ኢናባ ተውበት አድርጎ የሚመለሰውንማ አቀናለሁ አስተካክላለሁ ነው ያለው። ማጥመም ከሱ ዘንድ የሚመጣው፣ ልብን መዝጋት ከሱ ዘንድ እንደ ቅጣት የሚመጣው መጀመሪያ ከኛ ዘንድ ምን ሲኖር ነው? እምቢተኝነት ሲኖር ነው። አላህ አንድ ኒዕማ ሰጥቶን ሂዳያም ይሁን ወይም የዱንያ ኒዕማ፣ ያንን ሂዳያ እሱን በሚያስቆጣ ነገር አጸፋውን ካልመለስን በስተቀር ተመልሶ ሊወስድ አይችልም ማለት አያደርግም ነው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። እኔ ለሰዎች የሰጠሁትን ኒዕማ አልቀይረውም እኮ ነው ያለው። አልወስደውም፣ አላነሳውም። حتى يغيروا ما بأنفسهم፣ ሰዎች በውስጣቸው ያለውን ቀድመው እስኪቀይሩ አለ። ምን ማለት ነው ሲባል አላህ አንድ ኒዕማ ከሰጠህ ጤና ሊሆን ይችላል፣ ሀብት ሊሆን ይችላል፣ እንደዚሁም ደግሞ ሂዳያ ሊሆን ይችላል። ትልቁም ኒዕማ እሱ ነው። አንተ ግን የሰጠህን ጌታ ከማመስገን ይልቅ ከካድከው፣ በተሰጠህ ኒዕማ እሱን ከመታዘዝ ይልቅ ካመፅከው፣ እንዲህ የቀየርክ ጊዜ ሊያነሳው ይችላል። ጤናውን በበሽታ፣ ሀብቱን በድህነት፣ ሂዳያውን በጥመት። አንተ ግን ካልቀየርክስ፣ በተሰጠህ አመስጋኝ ነህ፣ እሱ በሚወደው መንገድ የምትገለገልበት ከሆነስ መቼም አልቀይርም አለ። ታዲያ እነዚህ ልባቸው የተዘጉ ሰዎች ለምን ተለወጠ ሲባል ከነሱ በኩል አመስጋኝነት፣ ታዛዥነት ቀረ። ከሃዲነትና አመፀኝነት ነው። የዛኔ ነው የሚያነሳው። ግልጽ ነው እንጂ ጌታችን ላይ ራሱ እንዲህ እያደረገ ቀድሞ ነገረኛ ማነን እሱ እንዲህ ለምን ይሰራልስ ምንለው እንደ ሐቂቃ እስከሆነ የራሱ ንብረት ሁነን ሳለ ነገር ግን መጥፎ ሹባሃት እንዳይፈጥሩ እንድንጠነቀቅ ለማገዝ ያክል ነው። ግልጽ ነው።